የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን ከደሴ ወደ ሀርቡ በሚወስደው መንገድ ላይ እንገኛለን። አሁን ደግሞ አንዲት መንደር ውስጥ ተገኝተናል። ተረፈ መንደር ትባላለች እቺ መንደር። እዚህ መንደር ውስጥ እንግዲህ አርሶ አደሮች ጋር ተገኝተናል። እዚህ አርሶ አደር ቤተሰብ ውስጥ እንገባና የቤተሰብ አኗኗራቸው ምን ይመስላል፣ ቤተሰቦቻቸውስ ምን ይመስላሉ የሚለውን ነገር ወደ እናንተ የምናደርስ ነው የሚሆነው። አብረን እንገባለን። የቡና ሰዓት ነው መሰለኝ፣ ሰብሰብ ብሎ እዛ ጋር ተቀምጠዋል። እነሱ ጋር አጠር ያለ ቆይታ ይኖረናል ማለት ነው። በነገራችን ላይ ወይዘሮ ሰንደል በስነ ተዋልዶ ጤና እንዲሁም ደግሞ እዚህ አካባቢ የሚመጡ ቴክኖሎጂዎችን በሙሉ በቶሎ በመላመድና በመቀበል ትታወቃለች። የተመሰገነችም ናት። ብዙ ሰርቲፊኬቶችንም እንዳገኘች ሰምተናል። ወደ ውስጥ ገብተን እናወራለን ማለት ነው። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ያው ልግባና ልቀላቀላችሁ። ሁላችሁንም ሰላም ማለት አልቻልኩም። እሺ ተመልካቾቼ፣ ቆይታ የሚኖረን እንግዲህ ከነዚህ ቤተሰቦች ጋር ነው የሚሆነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቼ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። እኔም ከነሱ መሀል ገብቻለሁኝ። አሁን የቡና ስነ ስርዓት ላይ ነው የደረስነው። ነገር ግን አጠር ያለ የቤተሰብ ቆይታ ይኖረናል ማለት ነው። እንግዲህ ቀደም ሲል በመግቢያዬም እንደነገርኳችሁ ወይዘሮ ሰንደል እዚህ አካባቢ በደንብ ታዋቂ ከሆኑ ሴት አርሶ አደሮች መካከል አንዷ ናቸው። እሳቸው ጋር አጠር ያለ ቆይታ ይኖረናል። አመሰግናለሁ።
01 አዲስ መንደር ልዩ መንደር ተረፎ ይባላል። ያው አርሶ አደር ነኝ። አርሶ አደር እንደመሆኔ እንግዲህ በአካባቢ ጥሩ እንቅስቃሴ እየተንቀሳቀስኩኝ ይገኛለሁ።
ስንት ልጆች አሉት? የቤተሰብ ሁኔታውስ ምን ይመስላል?
ልጆች ሶስት አሉኝ። ያው ቤተሰብ አምስት ነኝ።
አሁን አግብቶ የወጣ እዚህ ውስጥ ስንት ልጅ አለ? እዚህ መሀል?
እዚህ መሀል አንድ ልጅ አለኝ። ያው ሌሎቹ ወደ ውጭ ናቸው። አግብታ አንዷም የሄደች ናት፣ አንዱም ወደ ስራ ተንቀሳቀሰ።
ወይዘሮ ሰንደል በጣም አዳዲስ ነገሮችን ለመቀበልም ለዚህ አካባቢም ለመሰልጠንም ቅርብ ናቸው ይባላል እና እንዴት ነው አዳዲስ ነገሮችን የሚቀበሉት ቴክኖሎጂዎችን?
ትክክል ነው። ያው ባዮጋዝም ያው ገና እንደመጣ ሰርቻለሁ። በሶላር መጠቀም ያው የመጡ ነገሮችን ወዲያው ተግባራዊ የማድረግ እንትኑ ችግር የለብኝም።
ከባለቤቶት ጋር እንዴት ነበር የተገናኙት?
ያው እንግዲህ ሰፋ ያለ ታሪክ ይሆናል።
ንገሩኝ እንዴ።
ከባለቤቴ ጋር በረሃ ነው የተገናኘ ነው። ያው እዛ ስንኖር ያው ትንሽ ደርግ ሲለቅ ኢህአዴግ ሲገባ ወደዛ ሀገር መጣን። እዚህ ሀገር መጥተን ያው በአርሶ አደርነት እየኖርን ነው።
ምን ምን ምርቶችን ያመርታሉ አሁን በአርሶ አደርነት?
ማሽላ፣ ማሾ የሚባል ጤፍ በቃ እናመርታለን። ያው የተለያየ ነገር ማለት ነው።
አሁን በሬ ጠምደው ያርሳሉ እርሶ?
ችግር የለብኝም። ብዙም ለስራ እንቅፋት የለኝም እኔ።
ሰዎች ግን ምን ይሎታል? አዳዲስ ነገሮችን ቶሎ ሲቀበሉ እንደገና ደግሞ ነቃም ሲሉ ያለመቀበል ነገር አለ ብዙ ጊዜ።
ተጠራጣሪነት የለኝም። ተጠራጣሪነት ስላለው ነው ያው ሰው ያለመቀበል ችግሩ ምንድነው? መጠራጠር ስለሚበዛ ነው። እኔ አንድ ነገርም መጠራጠር የለብኝም። ቶሎ የመቀበል እድሉ ነው ያለኝ እና ያ ስለሆነ ነው እንግዲህ ያው ምንም ብዙም እንትን የሚለው ነገር የለም ማለት ነው።
ደስ ይላል በጣም። እና እስኪ ደግሞ ባለቤቶትን ልተዋወቃቸውና ወደ እሳቸው ተመልሼ እመጣለሁ። ወደ እርስዎ እሳቸው ልተዋወቃቸው። አባ ያዟትና ስሞትን ያስተዋውቁኝ። ማን ልበል?
ኡመር አደም እባላለሁ።
እሺ አቶ ኡመር አደም፣ እንግዲህ ባለቤቶት በጣም ጥሩ እንቅስቃሴ ያላት ተሸላሚ ናት በአካባቢው ማህበረሰብም እና ምንድን ነው የሚሰማዎት ነገር?
መጀመሪያ ለዚህ የበቃ ነው በረሃ አብረን ተገናኝተን ስንኖር በዚህ በፊት በነበረው ለውጥ ምክንያት መጣንና እዚህ ስንኖር የተለያዩ ልጆች በዛ አካባቢ ኮንሰር የሚባል ድርጅት ነበረ። እሱ ለማዋለድ ልጆች ሴቶችን ንቃ ያሉ ሴቶችን በሚፈልግበት ጊዜ ገፋፍቼ ወደዛ እንድትገባ አደረኳት። የማዋለድ ስልጠና ከተወሰደች በኋላ ነው። ከዛ በኋላ የተለያየ ነገር በብዙ ነገሮች እየተሰለጠነ እዚህ ደርሰናል። እርሻ ማገኘን እያረስን ልጆቻችንንም አሳድገን አሁን ብዙዎቹ ሶስት ልጆች አሉን። ሶስቱም ለፍሬ ደርሰው ያው እየኖርን ነው ያለነው። ሴት ልጅ አንዲት አለችን፣ ወንድ ሁለት አሉን። እንግዲህ እነዚህ አሁን ለፍሬ የደረሱ ናቸው። ግብርና ነው ዋና መተዳደሪያችን፣ እየሰራን ያለ ነው። አትክልቱንም ምኑንም ያው ግብርና በተመለከተ የሚቀረን ነገር የለም። ያው እየሰራን ያለ ነው። እሷ ግን የተለያየ ነገር በወረዳም በቀበሌም እውቅና ያገኘች ሰው ናት። እኔም ቤት ብዙ አላስቸግራትም። እንደፈለገች ሂዳ መምጣት የምትችልበትን መንገድ አመቻችቼ ሰዳታለሁ። በቃ እሷ ደግሞ ንቁ ናት። ጉልበቷንም አእምሯንም ተጠቅማ ውላ ትመጣለች። በቃ በተቻለ ሁሉ እንደዚህ አይነት እንቅስቃሴ ነው ያለን።
አዎ፣ ብዙ ጊዜ እንደውም ሴቶች እንደዚህ ወጣ ወጣ ሲሉ ወይም አዳዲስ ነገሮችን ሲሞክሩ ያለማበረታታት ነገር አለ በወንዶች። እንደ እርስዎ ግን እንዴት ያዩታል ይሄን ነገር ሴቶችን ወደ
መጀመሪያ እንደነገርኩሽ ለዚህ ያበቃኋትም እየገፋሁ ምን እያልኩ እኔ ነኝ ነው የምልሽ። አሁን ጭምር አሁንም ቢሆን ያው እኔ ሂዳ ውላ ብመጣ ምንም አልቃወምም። እንደው ብቻ ፍሬ ይሁን ጠቃሚ ነገር ይሁን እንጂ እየዋለች ብትመጣ እንትን አለ። ግን በጣም መልኩ ከሄደች እሷ ናት የምትጎዳው። እኔን እንትን አላደርግም። በዚያም ምን ያልጠይቅበትም በፈጣሪም በሰውም። ለሌላው ግን ጋዳዊ ለሆነ ነገር እየሄደች እየመጣች ሰው ጋር ሰው ሁና ውላ ብትመጣ አድራ ብትመጣ ችግር የለብኝም። ራሴን ችሌ እዚሁ ቤት ነው የምቆያት።
ሰዎች ግን ምን ይልዎታል? እንደው ስለሳቸው ሲያወሩ ስለ ባለቤቶት ሲነግሮት ምን ይልዎታል?
ሰዎች የተዘበራረቀ ነገር ነው። አንዱ በጎ ነገር ሲያሳይና ሲያወራ፣ ሌላው ደግሞ የተበላሸ የተጣመመ ነገር ነው የምንሰማው ማለት ነው።
ምን ምን አጋጥሞታል? ለምሳሌ በእሳቸው ዙሪያ በተለይ?
በእሷ ዙሪያ የህዝቡ የቀበሌውና የጎጡ ህዝብ አንዳንድ ችግሮች እናያለን። እሱም እንዴት ነው? እሷ ከመንግስት ከወረዳ ጋር ካሉ ከሚንቀሳቀሱ እንትኖች ጋር ስምምነት አላት። በዚያ ዙሪያ ተቃውሞ ይቀርባል። አንዳንድ ጊዜ ህዝቡ ለሁለት ይከፈላል። አንዱ እሷ ጥሩ ናት ሲል፣ ሌላው ደግሞ አይደለችም የሚል የክፋት መንገድ የሚያሳያል። በዚህ ጊዜ ግን ውስጣችን ይጎዳል። መልሰን ደግሞ ደህና እንሆናለን። ታሰብነው ወይም ከታሰበ ነገር ግን የሚቀር ወይም ወደ ኋላ ያስቀረን ነገር አጋጣሚ የለም እና አንዱ እያልን እየኖርን ነው። ዋና እንግዲህ ጤንነት ነው። በጤንነት እዚህ ደርሰናል።
ስንት አመታችሁ ማለት ነው አሁን በትዳር አብራችሁ ከቆያችሁ?
ወደ 30 አመት በላይ ነው። አዎ፣ 72 አካባቢ ነው የተገናኘነው።
ልጆቻችሁም ደርሰዋል ማለት ነው።
ልጆቹ እንደምታያቸው ና ያው እኔ 30 አመት ሆኖታል። ይሄንኛው ደግሞ ወደ 26 27 አመት ሆኖታል። ትንሽ ደግሞ አለች ሴት ልጅ፣ እሷም እንደዚሁ ትጠግታለች ወደ 28።
አንዳንድ ጊዜ አብሮ ለመቆየት ራሱ ባህሪ ወሳኝነት አለው። እንደው እሳቸው ምን አይነት ሴት ናቸው?
እሷ እንግዲህ ያው ትንሽ ሞቅ ያደርጋታል። እኔ እችላለሁ። እኔ እችላለሁ። ያው
ኃይለኛ ናቸው ማለት ነው።
ልጆችም ስላሉ እሷንም መቻሉ ይጠቅማል ብዬ ስለማምን እችላታለሁ። ደግሞ ካልቻልኳት አትኖርም፣ ውስጧ ይጎዳል። እሷ ስትቆጣ እኔ አንድ ነገር ብትርም ባነሳ በንግግርም ብጎዳት እኔ ደግሞ ደፍጬ ነው እንጂ ቀላል ሰው አይደለሁም እና እችላታለሁ። በቃ ያው እንኗኗራለን።
አይ በጣም ጥሩ ነው። ሌላ ግን ባህሪያቸው ያው አንዳንድ ጊዜ ሰዎች ቁጡ ሊሆኑ ይችላሉ፣ ግን ጥሩ ባህሪ ያላቸው ሰዎች ስለሆኑ ነው።
ገራም ናት። በተለይ ያው ለቱን ወዲያው ነው እንጂ ሌላ ጊዜ ያው ደብድማ ምን ብላ የምታደርገው ነገር የላትም። ገራም ናት።
እንደው ሌላ ቦታ ካሉ ቤተሰቦቻችሁ ጋርስ እንዴት ነው? ትገናኛላችሁ? ትጠይቃላችሁ? ትሰባሰባላችሁ?
አዎ እንግዲህ ያው በተቻለ የሁኔታችን ነው፣ እንደየሁኔታው እንገናኛለን። ከቤተሰብ ውስጥ እኮ ጥሩ አለ፣ መጥፎ አለ። ደግ ደጉ ጋር እንገናኛለን፣ እንቀራረባለን። ከቤተሰብ ውስጥ የሚያፈነግጥ ካለ እኛም እንተዋለን። ይህ አይነት ሁኔታ አለ። ተባዳም ጋር እንደዚሁ ነው። ደግ ባዳ ተባዳ፣ አሁን ተተወለደ የሚበልጥ ዘመድ አለ፣ እንደ ዘመድ ሆኖ የምታየው ነገር አለ። እንደዚሁ ነው። የህዝብ ለህዝብ ግንኙነት ተይው እንደ ሁኔታው ነው የሚታየው። ምንም ማለት አይቻልም።
እሺ፣ በጣም እናመሰግናለን። ለልጆት እድል ልስጥ። እስኪ ራስን አስተዋውቀን። ስንተኛ ልጅ ነህ ለቤተሰቡ?
መሀመድ ኡመር እባላለሁ። ለቤተሰቡ ሁለተኛ ልጅ ነኝ።
ምንድን ላይ ነው የምትሰራው አሁን? ምን ስራ ላይ ነው ያለው?
እኔ በሰዓቱ ስራ አጥ ነኝ።
እስኪ እናትና አባትህን ግለጽልን። እናትህ በተለይ ምን አይነት እናት ናቸው?
እናትና አባቴ ለእኔ ያው እንደ ማንኛውም ሰው እኔ ጥሩ እናትና አባት ናቸው። እናትና አባት ከዚህ በተሻለ በሌላ መንገድ የሚገለጽበት መንገድ የለውም። እናትና አባት ያው እናትና አባት ነው። ለእኔ ጥሩ እናትና አባት ናቸው። አሳድገው እዚህ አድርሰውኛል።
እናትህ በተለይ በጣም ጠንካራ ሴት ናቸው። እንደገና ደግሞ በአካባቢው ማህበረሰብ ዘንድ በጣም ተቀባይነት ያላቸው ሴት ናቸው እና ምንድን ነው የሚሰማህ የእሳቸው ልጅ?
እሷ ያው ተንቀሳቅሳ በጥሩ ሁና በተገኘችበት ቦታ ላይ ደስ ይለኛል፣ ጥሩ ስሜት ይሰማኛል። የተሻለ ነገር ነው። ስለተሻለ ነገር ሲንቀሳቀስ ማንኛውም ሰው ደስ ይለዋል፣ ጥሩ ጎን ያለው ሰው ማለት ነው። ሌላ ከዚህ ተቃራኒ የሆነ ስሜት አይሰማኝም።
እሺ፣ ማመስገን ትችላለህ እናትና አባትህን ለዚህ ስላበቁ።
አመሰግናቸዋለሁ።
እሺ፣ እናመሰግናለን።
ያው ቀደም ሲልም ተመልካቾቼ ብዙ ማውራት አልችልም እኔ እንደው ባልገባ እያለ ነበረ፣ በግድ ነው የገባው። እሺ ወደ ጎረቤቶች አልፋለሁ፣ ግን ቡናው የደረሰ ስለሚመስለኝ በምርቃት ነው የምንሸጋገረው። የሚመርቁልን ደግሞ እናት አሉን እዚህ። ስሞትን ያስተዋውቁንና በምርቃት
ሉባባ ስንካሚል።
እሺ ያው እንግዲህ በሀገራችን ባህል ሳይመረቅ
ቢስሚላሂ ረህማን ረሂም አወል ጀባ ቃህ ጀባ አማን ጀባ
አማን ማንጀባ አማን ማንጀባ ቡን እንዳፈላሽ ርዝቃችሁ ይፍላ፣ በረካ ሆኑ በርካታ ሆኑ። እኒህም ደግሞ አበባ ያፍሩ፣ እናንተም ተጠቀሙ። እኛም ያን ባልቴት ሆነን የምናሳድግ የተነፈስነው ትንፋሽ ያማረ ደስ ያለ ኑሮ ይሁንም የጓየ አልጋውም ለጋውም አምሮ በሳቅ በደስታ ጎበዞቻችን ቆንጆቻችን ሁላ በአማን የምንከርም የምንኖር አላህ ያድርገን። አበባቸው አፍሩ ጣያት ተፍሩ ወዲያ ድረስ መቆየ ጀባ እንቺ አላህ መሶሊ
እናመሰግናለን። እሺ እንግዲህ ጎረቤቶት ጋር ያለውት ቅርበት ምን ይመስላል ከእሳቸው ጋር?
በጣም ጥሩ ነው። ተሰነዳርተን ተዋደን እንኖራለን። በሆነው ነገር አብሽሩ ብላ አባወራዋም ነብሷም ሁሉንም ወዳ አስተካክላ የምትኖር ቆንጆ ናት። አትከፋንም። ውላ እንድትገባ አበባ እንድታፈራ እስተ ልጆቿ እንድትጠቀም እንወዳለን። እንደዚህ እላለሁ እኔ እንግዲህ።
ነው አዳዲስ ነገሮችን ትቀበላለች። በተለይ ደግሞ እዚህ አካባቢ ላለው ማህበረሰብ አርአያ መሆን ትችላለች ሲሉን ነበረ።
በጣም ቆንጆ ናት። ልጃችን ናት። ተጧት እስከ ማታ ክፉ ነገር አትወድም። ደግ ደጉን ነው የምታቀርብልን። ደግ ደግ በደግ አይኗ ነው የምታየን። እኛም ቢሆንላት እንወዳለን። አብረን እንድንኖር እንፈልጋለን። አበባ እንድታፈራ ቤቷ እንዲደምቅ ልጆቿ እንዲያድጉላት እንፈልጋለን። አባዋራዋ ጋራ የብረት ምሰሶ ሆኖ እሷ ሰብሳቢ ሆና ለሁሉም ጠቃሚ ሆና ተጠቃቅመን እንኑር። እኛ በዱአችን እሷ ባላን ነገር እንላለን።
አብራችሁ እየኖራችሁ ነው ተቻችላችሁ?
አዎ ተቻችለን።
ምን አይነት ባህሪ ነው ያላቸው እሳቸው?
ኧረ እሷ ባህሪም የላት አብሽሩ ነው የምትለው። አዎ አብሽሩ ትላለች፣ አሪቡ ትላለች፣ ይሁንላት እንላለን። አልጋው ለጋው ጋር ተስማማ እንላለን። ፈህሟ የገለጥ እንላለን። ሌላ ተዚህ ወዲያ ምን ይጨመራል? እመይወ
እሺ እናመሰግናለን። ወደ እሳቸው ልለፍ። ውይ ወጣት ናት በጣም። አንቺ እኮ አልኩ በኋላ ራስሽን አስታውቂ።
እሺ እኔ አንሻ ሰይድ እባላለሁ።
የቅርብ ጓደኛ ነሽ ይመስለኛል።
አዎ አዎ፣ ጎረቤታችን ናት። በጣም እሷ እናመሰግናለን ባለው ነገር እንትን ተጠቅመናለይ እና በዚህ ሰንደል በጣም ጎበዝ ናት እና በዚህ እንትን እንላለን።
እንደው እሷ አውቃቸው የሆነ አዳዲስ ነገሮችን አውቃ ወይም ደግሞ ተገንዝባ ላንቺ በመንገሯ የተጠቀምሽው ነገር አለ?
አዎ ይሄንን አንዳንድ ነገሩ ይሄን እንደዚህ አድርጉ፣ ይሄን እንደዚህ ይጠቅማችኋል፣ ይሄን አድርጉ ትላለች፣ እናረጋለን። በሽንት ቤት በምናምን ይሄን እንደዚህ አድርጉ፣ ይሄን ስንትን አድርጉ ትላለች፣ እናረጋለን። በጣም ጎበዝ ናት በዚህ በኩል እና እናረጋለን።
አድርጉ የምትላችሁን ነገር ታደርጋላችሁ?
አዎ አድርጉ የምትለን ነገር እናደርጋለን።
ቤተሰቧስ ምን ይመስላል? ልጆቿ ጋር ያላት ግንኙነት፣ ቅርበቷ?
አይ ልጆቿ ጋር በጣም ጎበዝ ናት እንትን ትላለች እና ልጆቿም ጋር ይሄን እንትን ትላለች። ምንም ችግር የለባት። በጣም ጎበዝ ናት እሷ።
አርአያ መሆን ትችላለች ለሁላችሁም።
አዎ ለሁሉም እንትን ማለት
አንዳንድ ሰዎች ሰንደል እንደው ዝም ብላ እንትን ትላለች፣ ሴቶችን ሆስፒታል እየሄዳችሁ ውለዱ ትላለች።
አዎ ትላለች።
እንደገና ደግሞ ታስቸግረናለች ቤት እንዳንወልድ የሚሉ ሴቶች አሉ።
ችግር ይሄ ትላለች። ደን እየወለድን ነው፣ እዛው እየወለድን ነው።
ሆስፒታል ሄዳችሁ እንድትወልዱ እያረገች ነው።
አዎ እያረገኝ ነው። ይሄ በጣም ጎበዝ ናት። አንድ ነገር ቢመጣባችሁ እናንተ ትጎዳላችሁ ስላለኝ መጣችን ሲመጣ ሩጠን እዛው ማሬ እንላለን እንሄዳለን እና ይሄ ነው።
እሺ በጣም ምኞትሽን መልካም ምኞትሽን ወይም ደግሞ ያለሽንም ፍቅር መግለጽ ትችያለሽ ለሷ።
አይ ያለው ፍቅር ይሄ ሰንደል በጣም ጎበዝ ናት፣ እናመሰግናለን። ይሄን አንድ ነገር ሲመጣ ማሬ መጣችሁ ሲመጣ በክትባትም ተከታተሉ ትላለይ እና አወላለዳችሁ እንትን ሲል ማሬ እንደገና ማሬ እኛም እዛው ነው የምንወልደው እና ችግር የለውም። ይሄ እንደዚህ ነው። እናመሰግናለን።
እሺ እሺ እናመሰግናለን። ቆይታችን እንደቀጠለ ነው ተመልካቾቻችን። በወይዘሮ ሰንደል ቤት እንገኛለን። እሷ ጋር ልመለስ ነው አሁን ደግሞ ቡናው እየተቀዳ ነው ግን ስለዚህ ሌላ ሰው ጋር ነው ቆይታ ማድረግ ያለብኝ። እሺ ወደዚህኛው መስመር ልለፍ። አሚና። እሺ ራስሽን አስታውቂን። አሚና።
አሚና ትባላለሁ።
እሺ የእሷ ምንድን ነሽ?
እህቷ።
እህቷ ነሽ። አዎ እንግዲህ ሰንደል በጣም በዚህ ማህበረሰብ ውስጥ ስልጡን ከሚባሉት ሴቶች መካከል አንዷ ነች። ስለዚህ አስተዳደጓ ላይ የነበረ ነገር አለ። እስኪ ንገሪኝ ስለ አስተዳደጓ።
አስተዳደጓ እንግዲህ እኔም ባላቅም እኔ አስተዳደጓን በደንብ አላቅም። ያው ልጅ ይሆናለሁ ማለት ነው ባደገችበት ሰዓት እና መቼም ጥሩ ነው። አሁን እንዳስተዳደጓ አልተማረችም። ሳትማር በመቅረቷ ነው እንጂ ብትማር የት ደረጃ ላይ እንደምትደርስ ይታወቅ ነበር። ግን እድሏ ሳይሆን ቀርቶ አልተማረችም። ባለመማሯ ነው ይሄ ሁሉ። የተማረም ሰው አያክላትም አሁን በምትሰራው ስራ ማለት ነው። የሆነ አዳዲስ ነገር በሚመጣ ሰዓት የሚያመልጣት ነገር የለም። ያንን ነገር አምጥታ ለራሷ ትጠቀማለች፣ ለሰውም እንዲጠቀም ትመክራለች። በቃ እና ቤት ውስጥም ሰው እንዳይወልድ እንትን ትላለች። እንደገና በቃ በጤና ዙሪያም በሁሉም ነገር ትመክራለች። ጥሩ እንትን አላት፣ ጥሩ አስተሳሰብ አላት። ጥሩ ለህብረተሰቡም ጥሩ እንትን እያለች ነው ማለት ነው።
ቤተሰቦቻችሁ አሉ አሁን እዚህ አካባቢ ናቸው?
አዎ፣ በሀርቡም አሉ በዚህም አሉ። ጥሩ
የመጠያየቅ አብሮ የማሳለፍ ነገር አላችሁ። አሁን አብራችሁ ነው የምትኖሩት?
አብረን ነው የምንኖረው። ኧረ ቤቱ ይሄ ጉራ ነው የሚሆነው። ቀን ላይ አሁን በጪ 7 ሰዓት ላይ ቤቱ በቃ ጉራ ነው። በህብረት ነው የምንኖረው እና እንደዚህ ችግር የለብንም።
አንድ ላይ ተሰባስቦ መኖርም ለቤተሰብም ፍቅር ለማሳየት ብዙ ጥረት ታደርጋለች።
ኧረ ጥረት ታደርጋለች። በቃ እሷ ናት ሰብሳቢቱ፣ ሌላ ነገር ማንም ሰው የለም። እሷ ቤት ነው ሁሉም ሰው የሚገናኘው። ያው መገናኛችን እሷው ናት። ሌላ ቤተሰብ የለንም። ያው እሷው ናት ሁሉንም አሰባስባ የያዘችው ማለት ነው።
የእሷ እህት በመሆንሽ የሚሰማሽ ነገር አለ ወይ? ሰዎች ስለ እሷ መታወርተውሽ የሚያውቁት ነገር አለ?
አይ የለም። የእሷ እህት በመሆኔ በጣም አመሰግነዋለሁ ፈጣሪ። ጥሩ ነው። ከቤተሰባችን እሷ እንኳ ወጣ ማለቷ አንድ chance ነው። እሷ እንኳ የተሻለ መሆኗ ጥሩ ነው። እኔ በጣም ነው የማመሰግነው። ታላቅ ደስታ ይሰማኛል።
እሺ፣ እናመሰግናለን። እንተዋወቅ።
እሺ፣ እኔ ጦይባ ሁሴን እባላለሁኝ። ሶስት ልጆች አሉኝ። ስራ ገበሬ ነው። 01 ተረፎ ነዋሪ ነኝ። ሰንደል ጥሩ ሀሳቢ ናት። በጣም ለህብረተሰቡም ጥሩ አቋምና አስተሳሰብ አላት። እኛ በሚሆነው ነገር ችግር የለብንም። እሷ ተሳታፊ ናት። የእሷን ተሳታፊ እኛም እንከተላለን። እሷንም አላህ ያቆያ፣ ልጆቿንም አላህ ይጠብቅላት። ችግር የለባትም። አመሰግናለሁ።
እሺ፣ ወደ አንቺ ልመለስ። የቡና ቁርሱም አልተቆረሰም።
የቡና ቁርሱን ያው ትንሽ አልቆረስም። እትዬ ሉባባ ቆረሽ።
እትዬ ሉባባ ይቁረሱ። የቡና ቁርሱ ስላልተቆረሰ።
እኔ በክፍል ደረጃ አልተማርኩም። ያው ጤና መጀመሪያ ወደ ልምድ አዋላጅ ገባው። ዝም ብዬ በማየት ትንሽ ራሴን እገልጣለሁ፣ አነባለሁ። ያው ሚስጢር የለ ሰው አልሰጥም። ስነ ተዋልዶ ወደ 17 ዓመት ስሰራ በዛው አማካኝ እጄ አይጥፍም፣ ጭንቅላቴ ያነባል። አስተሳሰቤ ይስፋ እንጂ በክፍል ደረጃ ክፍል የለኝም። ይሄ ነው አልልሽም።
ግን አሁንም ዞሮ ዞሮ አንቺ ባለሽ እውቀት ማህበረሰቡን እያገለገልሽ ነው፣ ምስጋናም ይገባሻል።
አይ በጣም አልሐምዱሊላህ እለዋለሁ ፈጣሪ።
እንደው ምን አጋጥሞሽ ያውቃል? በተለይ በዚህ በስራዎች ዙሪያ እንደገና ደግሞ እንደዚህ ስትሰሪስ አንዳንድ ሰዎች እንደው እኛ በተለይ እኛ አካባቢ የማይመለከተንንም ነው የምናወራው አስተያየት የምንሰጠውና በማይመለከተው ገብቶም አስተያየት የሚሰጥ አይጠፋምና እንደው ምን ምን ነገሮች አጋጥሞሻል?
ያው እኔ ያጋጠመኝ ከህብረተሰቡ እንቅስቃሴንና አገልግሎቴን ጥሩ እየተጠቀሙ እያሉ እቺ ስራ ፈት የሚለው ይበዛል። ያው ስራ ፈትቼ እንደምዞር ነገር ነው የሚያዩት። በመካከል ላይ ደግሞ ጥቅሙን ይፈልጋሉ፣ አገልግሎቱን ይፈልጋሉ። እስከ ተወሰነ ጊዜ ቅርብ ጊዜ ነው እንጂ በኮንሰር አዋላጅ ሰልጥኔ ለ4 አመት አዋልጃለሁ። አላዋለድኩትም፣ ልጅ የለኝም። መንታ አዋልጃለሁ። አላግባብ የመጣ ሴሪፈር ብዬ እንዲዋለዱ አድርጊያለሁ። ብዙ ስራዎችን ሰርቻለሁ። ከሰራኋቸው ስራዎች ግን እኔ ደስ የሚለኝ በቃ ጥሩ እናት ጥሩ ልጅ ወልዳ እንድታቅፍ ስለምፈልግ በእናቶች ላይ ነው አብዛኛውን ስራዬ። እናቶችና ህጻናቶች በቃ እንዲጎዱ አልፈልግም። ምንም የተጣላኋት ሰው ቢሆን ምጥ ከያዛት አልጨክንም። የመጨከን ባህሪ የለኝም እና በዚህ በቃ ራሴን አመስግኜው ነው የማልፈው። ጥሩ ነገር ለመስራቴ ጥሩ ልቤ ስለሚመኘው በጣም ደስ ይለኛል። የአስተሳሰብ ችግር ያጋጥማል። የአስተሳሰብ ችግር ግን እዛ ቤት ከሌለው ሰውየው እኮ ለብሰሽም ስትወጪ ሊከፋው ይችላል። ያንን ደግሞ በቃ ማለፍ ነው፣ አልፈሽው መሄድ ነው።
ያው ቤተሰብ እንዲመሰረት እንግዲህ ጥሩ ልጆች፣ ጥሩ አእምሮ ያላቸው በአእምሮም በጤናም የዳበሩ ልጆች እንዲወለዱ ያስፈልጋል።
በጣም
ግዴታ ነው። ለዚህ ደግሞ አስተዋጽኦ ታደርጊያለሽ። እንግዲህ አርሶ አደር ነሽ፣ ከብቶችም ይታዩኛል፣ አርብቶ አደርም ነሽ።
በጣም።
እንደገና ደግሞ አንዲት ሴት ምጥ ሲይዛት ምጥ ይዟታል በባህላዊ አዋላጅ ልትወልድ ነው ብለሽም ሪፖርት እንደምታደርጊ ሰምቻለሁ።
አዎ ትክክል ነው። አይ አካባቢያችን በቃ ፈጣሪያቸውም አምልኮታቸውም እኔ ነኝ ማለት ነው የምችለው። ችግር ሲደርስባቸው ወደ እኔ ይመጣሉ። ከቅርብ ጊዜ ወዲህ ካሁን አንዲት እናት መሞት የለባትም በሚለው መርህ ጤና ጣቢያ ሄዳ እንድትወልድ ነው የምናስተምረው።
ራሴ ጭምርት ጤና ጣቢያ ይዤ ሄጄ አዋልጄ ያችን እናት ወደ ቤቷ መልሳለሁ። ጤና ጣቢያ የምትወልድ ተሆነ ትወልዳለች። ደሴ ድረስ ተከትዬ እሄዳለሁ አዎ፣ ቤቴ ቀረ ይሄ ቀረ አልልም።
ለማዋለድ።
በዚህ በኩል ደግሞ እኔ ባልተቤቴ ይመቸኛል፣ ትቼው ወጣ ነው ያው ስራዬን ብቻ።
ባለቤቶትን ጥለው ለማዋለድ ደሴ ድረስ አብረው ይሄዳሉ።
አዎ፣ ይሄ አይቀርም።
አዎ፣ ግን የቤቱን ስራ ታዲያ ማን ይሰራልዎታል? ማን ይሸፍነዋል ይሄንን ሲያደርጉ?
ስራ እንግዲህ ስራ ችግር የለብኝም። ሌሊት ተነስቼ እሰራለሁ።
ባለቤቶትስ የቤት ስራ ምናምን ያግዞታል?
ችግር የለብንም። እኛ ተረዳርተና ተመካክረን ስለምንንቀሳቀስ የቤት ስራ አያስቸግረንም። ልጆቼም ራሳቸውን ችለዋል። አሁን ብዙም የሚያስቸግር ነገር የለኝም።
የልጅ ልጅ አላዩም እስካሁን?
ሴቷ ወልዳለች አንድ ልጅ።
ስለዚህ አያትም ሆነዋል ማለት ነው።
አያትም ሆኛለሁ ማለት ነው።
በጣም ደስ ይላል። ጥሩ የቤተሰብ ቆይታ እያደረግን እንገኛለን። ቤተሰቦቻችን እንደው እንደዚህ አካባቢም ሰው እንደ ማህበረሰብም የሚያስተላልፉት መልእክት ካለም መቀበል እንችላለን።
አይ፣ እኔ የማስተላልፈው ነገር ምንድን ነው? ጌታ ሀገራችንን ሰላም አድርጎልን በጥሩ ጠጋ እንድንኖርና አንድ ነገር በቃ የሚመጣውን ነገር ተቀብሎ ወደ ተግባር አድርጎ መሄድ፣ የማያውቅ ግን እንዲያውቅ ማድረግ፣ ህብረተሰባችንን ትልቅ ትምህርት ያስፈልገዋልና ህብረተሰቡን ማገልገል በበጎ ፈቃደኝነት እንደዚህ ሰፋ አድርጎ ቢሄድ ጠለቅ ብሎ ያላየውን ነገር መንግስት አይቶት ወደ ህብረተሰቡ ትምህርት ይሻል። ለምን ህብረተሰባችን ተለውጦ እንዲሄድ፣ እናትና ልጅ በቃ ጥሩ እንክብካቤ እንዲኖረው፣ እናት ወልዳ ማሳደግ እንድትችል ይሄን ጠለቅ ብሎ የማስተማር ስራ ይቀረዋል መንግስት።
እሺ፣ ስለዚህ እናንተ ኃላፊነታችሁን እየተወጣችሁ ነው፣ መንግስትም ደግሞ ኃላፊነቱን ይወጣል።
አዎ፣ እኛ ኃላፊነታችንን ስንወጣ ደግሞ የግድ ያስፈልጋል፣ ስለሚያስፈልግ ነው። መመራት የሚያስፈልገው መምራት አለብን። ማንኛውም ኢትዮጵያዊ ኃላፊነቱን ይዋጣላለሁ።
እናመሰግናለን በጣም ተመልካቾቻችን፣ ደስ የሚል ቆይታ እዚህ ከሀርቡ ትንሽ ራቅ ብሎ በሚገኝ መንደር ውስጥ እያደረግን ነበር የቆየነው። ቆይታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።